ስንል ነቢያት እሱ እስኪመጣ ድረስ የሆነ የተበላሸ ነገር ስለነበረ መዳን አልቻሉም።
ነቢያቶችም አልዳኑም፣ የሲኦል ነበሩ።
እ
ነቢያቶችም አልዳኑም ነበር።
ገነት የተከፈተው በክርስቶስ ነው።
ከዚያ በፊትስ የምትሞት ነፍስ ሁሉ ወዴት ነበር የሚሄዱት? የነቢያቶች ነፍስ?
የነቢያቶች ወደ ሲኦል ነዋ።
እሺ ደሳለኝ፣ ጸጋና ሰላም ይብዛልህ።
ሰላም ነው።
እንዴት ነህ? ደህና ነህ?
ደህና ነኝ፣ እግዚአብሔር ይመስገን። ያው እኔ እያዳመጥኩ ነበረ። ነቢያቶች ሙስሊሞች ናቸው ባልከው ጉዳይ የመጀመሪያው ጥያቄ ነው። ነቢያቶች ሙስሊሞች ናቸው ልትል የቻልክበት ምክንያት ሐዲሱ እንደዚህ ቁርአኑ እንደዚህ ስላለ ነው ያልከው። እሱ ደግሞ ቁርአኑ እኮ የእናንተ መጽሐፍ ከሰማይ ወረደ ይላል። Okay እሺ እንበል። የእኛም መጽሐፍ ኦሪትና ወንጌልንም ከሰማይ ወረዱ ነው የሚለው። ያ ደግሞ አይደለም። ወንጌሉም ሐዲሱም እያንዳንዱ ነቢያት የጻፈው፣ ነቢያቱ ሐዋርያት የጻፈው ነው። እሱ መጽሐፉ ራሱ ይናገራል። በዚህ አንድ መውሰድ እንችላለን። በተጨማሪ ደግሞ ነቢያት ሙስሊም እንዳልደሉ እኔ ማስረጃ እሰጣለሁ። ማስረጃ እንደዚህ ናቸው አይደሉም ሳይሆን ማሳያ ያስፈልጋል፣ መግለጫ ያስፈልጋል። ለምሳሌ ነቢያቶች እኛ ክርስቲያኖች በነቢያት ፈለግ ነው ያለነው። አንድ ምሳሌ ብነግርህ ታቦት እነሱ ናቸው የሰሩት አይደል? ሁለተኛ በ40 እና በ80 ቀን ሄዶ ቤተ መቅደስ ስርዓት መፈጸም የነቢያት ስርዓት ነው።
ከተናገርክ አይቀር አንዲት ጥያቄ ብቻ ልጠይቅሽ። ነቢያቶች አንተ ክርስቲያን ናቸው ብለህ ነው የምታምነው? ባጭሩ።
እኛ በእነሱ ፈለግ ነው ያለን።
አልጠየኩም። እሱ ነቢያቶች ክርስቲያን ናቸው ብለህ ነው የምታምነው?
ይኸውልህ ክርስቲያን እኮ ይኸውልህ ነቢያት ትንቢት በተነበዩለት በክርስቶስ ክርስቲያን ተባልን እንጂ እነሱ እኮ ክርስቶስ አምላክ ስለሆነ እሱን ነው የሚከተሉት አይደል?
ነቢያቶች ክርስቲያን ናቸው ብለህ ነው ወይ የምታምነው? ባጭሩ።
አንተ ክርስቶስ እኮ በኋላ ነው ክርስቶስ እኛ በክርስቶስ ነው ክርስቲያን የተባልና ክርስቶስ ደግሞ 2000 ነው አይደል? በ2000 ዓመቱ ነው መለኮትና ስጋ ተዋህዶ ከተወለደ ማለት ነው። ከዛ በኋላ ነው ክርስቲያን የተባለ።
ከዛ በፊትስ?
ከዛ በፊት ግን እነሱ በተስፋ ሲጠብቁት ነበር።
ክርስትና
እንዴ ይሄ ነቢያቱ ብቻ እኮ አይደለም፣ ዓለም ሁሉ እኮ ነው በተስፋ ሲጠብቀው የነበረ። ከ5500 ዘመን ጀምሮ ወደታች እየቆጠረ እኮ ነው ሲመጣ የነበረው ዓለም።
ምን ነበር?
ይሄ እኮ ማንም የማይክደው ሀቅ እኮ ነው።
ክርስትናን ነው
እ
ክርስትናን ነው በተስፋ ሲጠብቁ የነበረው።
ክርስቶስን ማለት ነው።
ክርስትናን ግን አልነበሩበትም።
ክርስትና ማለት ምን ማለት ነው? ክርስትና ማለት እኮ የክርስቶስ ተከታይ ማለት ነው አይደል?
ወደ እሱ እንመጣለን። ክርስትና ማለት ምን ማለት ነው? የክርስቶስ ተከታይ ምን ይባላል ወደሚለው እንመጣለን። አሁን ጥያቄው ምንድን ነው? ነቢያቶች ክርስቲያን ናቸው ወይ?
አዎ ክርስቲያን ናቸው።
በጣም ጥሩ። አንድ ነቢይ እኔ ክርስቲያን ነኝ ያለበትን ጥቅስ ውስጥ
ይኸውልህ እሱ ችግር የለም። አንተ የቁርአኑን ልጠቅስልኝ ነው አይደል? እኔ ማስረጃ ክርስቲያኖች
ከቁርአን ተወው፣ ችግር የለውም። አንተ ስለማትቀበል ችግር የለውም፣ አልጠቅስልህም። ከመጽሐፍ ቅዱስ አንድ ነቢይ እኔ ክርስቲያን ነኝ ያለበትን ስጠኝና አረጋግጥልኝ ክርስቲያን መሆኑ።
ማሳያ እነግርሃለሁ። ማሳያ መግለጫ እኛና እነሱ የምንሄድበት መንገድ ተመሳሳይ እንደሆነ አሳያለሁ።
የቱ ጋር? ምዕራፍና ቁጥር ስጠኝ። አንድ ነቢይ እኔ ክርስቲያን ነኝ ያለበትን እናውጣው። ቃሉ ይነበብ።
እሱን እኮ ነገርኩ መጀመሪያ።
ቃሉን ንገረኝ። የቱ ጋር ነው ያለው?
እነሱ በተስፋ ሲጠብቁት ነበረ። እነሱ የሰሩት አሁን በእኛ በክርስቲያን እነሱ በሰሩት ፈለግ ነው ያለን። ከነሱ ከሰሩት እነሱ የማያውቁት ስርዓት የለም።
ወደ እሱ ልመጣ ነው። አንድ እኔ ክርስቲያን ነኝ ብሎ እየተናገረ አንድ ነቢይ ያለው የመጽሐፍ ቅዱስ ነው።
ነገርኩህ እኮ ክርስቶስ የዛሬ 2000 ዓመት ነው የተወለደ። ስጋና መለኮት ተዋህዶበትን ሁሉ እነሱ ናቸው ያስቀመጡት። እኛ በእነሱ ፈለግ ነው ያለነው አልኩ።
እሺ፣ በእነሱ ፈለግ ላይ ነህ አይደለህ የሚለውን ወላሂ በቀጣይ ላይ እናወራለን። ችግር የለውም።
አሁን ግን የጠየቅኩህ አንድ ነብይ እኔ ክርስቲያን ነኝ ብሎ ተናግሯል ወይ? እኛ ጋር ብትመጣ አልጠየቅከኝም እንጂ።
ነገርኩህ እኮ፣ በቃ እኛ በእነሱ ፈለግ ነው ያለን። በቃ እኛ አሁን ለምሳሌ ነቢያቶች የእኛ ናቸው ብንል ያምርብናል። በእነሱ ፈለግ ነው ያለነው።
የለህም አይደለህም፣ ክርስትና የሚባል ሃይማኖት አልነበሩበትም እያልኩህ ነው። ማረጋገጫ ስጠኝ።
ክርስትና እሱን ተው፣ እሱ በደፈና ዝም ብሎ ክርስትና የሚባለው ይሄ በደፈና ለመምታት አስበህ ነው። እሱ እንደዛ ሳይሆን አይ ችግር የለም። የሀሳብ ልውውጥ ሳይሆን ሌላ አይደለም። የሀሳብ ልውውጥና የሀሳብ ልዕልና ማራመድ ስለሆነ ችግር የለም።
አዳምጠኝሽ። እነዚህ ነቢያት እኔ ክርስቲያን ነኝ ብሎ የተናገረ ነብይ አለ ወይ? አንድ እንኳን፣ ሁሉንም አይደለም፣ ችግር የለውም። አንድ እንኳን አንድ እኔ ጋር ይሄን ብትጠይቀኝ ቃል በቃል እኛ ሙስሊሞች ነን እንዳሉ ላሳየህ እችላለሁ።
ኧረ አንተ ነው የቁርአን ነው የምጠቅስልኝ።
አዎ፣ አንተ ከመጽሐፍህ ደግሞ ጥቀስልኝ እያልኩኝ ነው።
ነቢያትን ደግሞ ባስተምህር ከእስልምናው ጋር ባስተምህሮም በእንትንም እንደማይገናኝ አሳያለሁ።
ይኸውልህ፣ እኔ ክርስቲያን ነኝ ብሎ የተናገረ አንድ ነብይ አለ የለም?
ክርስቲያን እኮ የክርስቶስ ተከታይ ማለት እኮ ነው። ክርስቶስን ደግሞ በኋላ ነው፣ እነሱ ካለፉ በኋላ ነው የመጣ።
እኮ። ስለዚህ የዛኔ እነሱ ክርስቲያን ነበሩ።
ዘመኑ እስኪደርስ ድረስ እኛ እኮ አልዳኑም ስንል ነቢያት እሱ እስኪመጣ ድረስ የሆነ የተበላሸ ነገር ስለነበረ መዳን አልቻሉም።
ነቢያቶችም አልዳኑም፣ የሲኦል ነበሩ።
እ
ነቢያቶችም አልዳኑም ነበር።
ገነት የተከፈተው በክርስቶስ ነው።
ከዚያ በፊትስ የምትሞት ነፍስ ሁሉ ወዴት ነበር የሚሄዱት? የነቢያቶች ነፍስ።
የነቢያቶች ወደ ሲኦል ነዋ። ግን ክርስቶስ ግን አምላክ በጥበቡ ይጠብቃቸው ነበረ።
በፈጠራችሁ ተመልከቱ ሙስሊሞች፣ ነቢያቶች የሲኦል ናቸው፣ የገሃነም ናቸው። ክርስቶስ መጥቶ በመስቀል ላይ ያን ስራ እስኪሰራ ድረስ لا حول ولا قوة إلا بالله። ታዲያ የነቢያት ተከታይ ነኝ ትለኛለህ? የነቢያት ጠላት ሆናችሁ ነቢያት የሲኦል ናቸው ብለህ ያመንክ የነቢያት ወዳጅ ነኝ። ያን አብርሃምን ይስሐቅን አላህ እንዴት በስስት እንደሚገልጻቸው ተመልከት።
አዎ፣ በስስት ነው
እነ ይስሐቅ እነ ያዕቆብ እነዚህ ሁሉ እንዳለ የጽድቅ በሬዎች ናቸው፣ የሲኦል ናቸው ላይ ያምናሉ። አንድ ክርስቶስ መጥቶ የግዴታ እስኪሰቀል ድረስ እነሱ እነዚህ ሁሉ ነቢያት የሲኦል ነበረ። ከዚህ የበለጠ የነቢያት ጠላትነት አለ እንዴ?
ኧረ እባክህ እንደዛ አይደለም፣ እንደዛ አይደለም። ይኸውልህ ሰውን ለመርገጥ ሳይሆን ይሄ እኮ ዓለም የሚያውቀው ጉዳይ እኮ ነው። ከክርስቶስ በፊት የሰው ልጅ ሁሉ መዳን እንዳልቻለ እኮ ዓለም ያውቃል። ነቢያቶች
ዓለም አያውቅም። እናንተ ናችሁ ይሄን ያላችሁት። ቆይ።
ይኸውልህ ነቢያቶች ዓለምን ማዳን ቢችሉ ኑሮ ክርስቶስ ባልመጣ ነበር። ይሄ ሁሉ ያውቃል። የክርስቶስ መምጣት እኮ ነቢያት ማዳን ስላልቻሉ ነው።
አሁን ስለ እነሱ ነው እየጠየኩኝ ያለሁት። ነቢያቶች የሲኦል ነበሩ አልከኝ እኮ።
በሲኦል ክርስቶስ በጸጋው ይጠብቃቸው ነበረ።
ሲኦል ውስጥ ነው በጸጋ።
የታወቀ እኮ ነው። ኢዮብም እኮ ወደ ሲኦል ወርዳለሁ በዛም ምንጣፍ ተነጥፎልኛል ብሏል እኮ።
ስለዚህ ነቢያቶች የሲኦል ናቸው ብላችሁ ታምናላችሁ?
አሁን አይደሉም። ለምን?
ክርስቶስ ከመምጣቱ በፊት።
በክርስቶስ ከመምጣቱ በፊትማ ወደ ገነት መግባት የሚችል ማንም አልነበረም።
ወደ ሲኦል ነበር የሚሄዱት።
አዎ። ለምን ብለህ ጠይቀህ ለማዳፈን እንትን ከማለት ይኸውልህ
ሰማችሁ?
ይሄ ሲጀመር በነገራችን ላይ ማለት ነው። ቆይ አስጨርሰኝ፣ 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 አስጨርሰኝ።
የሲኦል ናቸው ብለህ አውራሽ።
ይኸውልህ በብሉይ ኪዳን የሰው ልጅ ከላይ ወደ ታች ሲቆጥር ነው የነበረው አይደል?
አውራሽ ይኸው እንዳላወራ አንዴ አስጨርሰኝ ምናምን እያልክ ስለሆነ ጨርስ አንተ፣ እኔ እሰማለሁ። አብሽር።
ከላይ ወደ ታች ሲቆጥር የነበረ ለምንድን ነው? ያ የፍዳ ዘመን ዛሬ አይበቃን ነገ አይበቃን ወደ ታች እየቆጠሩ ፊዳቸውን እየቀነሱ፣ ለምሳሌ ዛሬ ዳዬን ቀነስኩ ነገ ዳዬን ቀነስኩ እያሉ እንደምና አውቀው እኛ እንደምናስበው እነሱም የዘመኑ ፍዳ ማለቁን ከላይ ጀምሮ ወደ ታች ሲቆጥሩ የነበር ያ የታወቀ ነው። የሰው ልጅ ሁሉ ከክርስቶስ መምጣት በፊት መዳን አልቻለም። ለምንድን ነው የሆነው? ያነ መጀመሪያውኑ ዳቢሎስ አዳምን አታሎትኝ አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ብሎ ጽፋችሁ ስጡኝ አላቸው። ጽፈው ሰጡት። ያንተ ባሪያ ነን ብለው ጽፈው ሰጡት። ያ ወረቀት እስካልተነሳ ድረስ፣ ያ ፊርማ፣ ያ ቃል ውል እስካልተነሳ ድረስ አዳም ንስሐ ቢገባም ወደ እግዚአብሔር ቢመለስም መዳን አልቻሉም። ያ መነሳት አለበት ግዴታ፣ ያን መቀደድ አለበት። ያ እስካልተቀደደ ድረስ ሰው መዳን አልቻለም።
አዳም አልዳነም።
እና ክርስቶስ ሲመጣ ነው የዳነው። ያ ወረቀት ሲቀደድ ወይም ሲደመሰስ።
አዳም አልዳነም።
አዳም በክርስቶስ መምጣት
ከዚያ በፊት።
ከዛ በፊት በየዋህነት ለዲያብሎስ መጀመሪያ ኃጢአት ሰርቷል አይደል? ይሄ የታወቀ ነው። ማን መቼም አትክደኝም። ይሄን ከመጀመሪያውን ወደዚህ ዓለም የመጣ ነው ኃጢአት ሰርቶ ነው አይደል? አዎ፣ ንስሐ ገብቶ ደግሞ ንስሐ ገብቶ ቃል ኪዳን ተቀብሏል። ያም ቃል ኪዳን የተፈጸመ ማን ነው? በክርስቶስ ነው።
ምን የሚል ቃል ኪዳን?
ከልጅ ልጅ ተወልጄ አድንሃለሁ የሚል።
የቱ ጋር ነው እንደዛ ያለው መጽሐፍ ቅዱስ ላይ?
ይሄ እኮ ወንጌል እኮ የሚናገረው እኮ ነው። ለምንድን ነው አንተ ምናልባት ዞሮ ዞሮ ላለመቀበል የፈለገ ሰው የሚያነሳው ምክንያት አታንሳ።
አይደለም። የቱ ጋር ነው እኔ ከልጅ ልጅ ተወልጄ አድንሃለሁ ያለው? ከኦሪት ዘፍጥረት እስከ ራዕይ ድረስ አለ።
እሱን አሳያለሁ፣ ችግር የለም።
የቱ ጋር አሳየኝ።
ቀጥታ ግን ከልጅ ልጅ ተወልጄ አድንሃለሁ የምትለውን ፈልገህ ከሆነ አላሳየህም።
በጌታ የለም በልና ስንለፈው ችግር የለውም። ከሌለ የለም። እኔ አላስገድድህም እኮ አንተ ስላልክ ነው የጠየቅኩህ። የቱ ጋር ስጠኝ።
እስራኤላውያን ለምሳሌ ማለት ነው።
ኧረ አንጀቴን አትብላ፣ ስጠኝ። የቱ ጋር ነው ከልጅ ልጅ አድንሃለሁ ያለው? የቱ ጋር?
እስራኤላውያን ክርስቶስ ሲመጣ ሁሉን ነገር ያሳየናል ይሉ አልነበረ? ክርስቶስን
ከልጅ ልጅ ተወልጄ አድንሃለሁ ያለው አንጀቴን በላኸው።
በል ተው ተው ተው፣ አንተ አንግባባ መሰለህ። ዘመኑ እኮ አንግባባ ያልነው ምንድነው መሰለህ፣ የቃላት እንጂ የሐሳብ አይደለም። አሁን በሐሳብ የምንግባባ ከሆነ በሐሳብ እንግባባለን። የቃላት ብቻ ከሆነማ እንዴት መግባባት እንችላለን?
እሺ፣ ኢየሱስ ክርስቶስ
ለምሳሌ ክርስቶስ እንደሚመጣ ነቢያት እንደተናገሩ እሰጥሃለሁ። እሱን
ችግር የለውም። እኔ ችግር የለብኝም በሱ። አዎ ክርስቶስ እንደሚመጣ ነቢያቶች ቢናገሩ በደንብ አድርጌ አምናለሁ። ቁርአን ላይ ባይነገርም ራሱ አምናለሁ። ቀደምት ነቢያቶች ስለሚመጣው ነቢይ ይናገራሉ። ይሄ ብርቅ አይደለም። እሱ ሳይሆን አሁን አንተ ክርስቶስን አምላክ ነው ብለህ ነው አይደል የምታምነው?
አዎ።
በጣም ጥሩ። ለአምላክ አምላክ ይኖረዋል?
ለአምላክ አምላክ የለውም።
የጌታ ሰው። ስለዚህ ክርስቶስ አምላክ አይደለም። ምክንያቱም አምላክ እንዳለው ይናገራል።
አምላክ ነው እንጂ።
አምላክ እንዳለ ይናገራል እሱ። ስለዚህ አምላክ
ይኸውልህ ለምሳሌ ነገረ ስላሴ ላይ ልታስገባኝ ነው። ነገረ ስላሴ ደግሞ ራሱን የቻለ አውድ ያለው ነው። እናንተ ደግሞ እኔ ባለኝ ሐሳብ ደግሞ እናንተ ክርስቶስን ነብይ ነው ማለት እንኳን አምላክነቱን ክዳችሁ ነብይ ነው ማለት እንደማትችሉ ነው።
አዳምጠኝ። ኢየሱስ ክርስቶስ አምላክ አለው ወይንስ የለውም?
አምላክ ነው ራሱ።
አምላክ አለው የለውም?
የለውም፣ ራሱ አምላክ ነዋ።
በጣም ጥሩ። ወደ አምላኬ ወደ አምላካችሁ አድርጋለሁ ያለው ማን ነው አምላኩ?
እሺ፣ እሱ እንደ ስጋዊነቱ ሲናገር ነው። ሲቀጥል ደግሞ ቆይ አስጨርሰኝ። ሲቀጥል ደግሞ አንዳንድ ጊዜም ሰዎች በሚገነዘቡት አውድ ይናገር ነበር። ለምሳሌ ከእስራኤል በቀር አልተላኩም ያለው ለምንድን ነው ብለን ስንመለከት እስራኤላውያን የነሱ የሚመጣው ነብይ ለነሱ ብቻ አድርገው ያስቡት ስለነበረ እናንተ የምትጠብቁት እኔ ነኝ፣ ትንቢት የተነገረልኝ እኔ ነኝ ሲል ነው። ከዛ በተጨማሪ ይኸውልህ ቆይ አስጨርሰኝ። ክርስቶስ አምላክ ስለሆኑትን ማሳያ አይሁዳውያን ያልተቀበሉት ለምንድን ነው?
ደስ የደሳለም ደስነት አባከን አዳምጠኝ አንዴ ጌታ።
እሺ፣ አይሁዳውያን ያልተቀበሉት ለምንድን ነው? ይሄን መልስልኝ።
ዘመንህ ይባረክ። የዛሬው ቀን ያንተ ነው። በቃ አብሽር። አሁን እያወራህ ነው፣ አዳምጠኝ።
እሺ።
ኤፌሶን ምዕራፍ 1 ቁጥር 3 ላይ የኢየሱስ ክርስቶስ አምላክ ይባረክ ይላል። ማን ነው የኢየሱስ ክርስቶስ አምላክ ነው? አሁን ጥያቄ ማን ነው?
ነገርኩህ እኮ፣ እሱ ቅዱስ ዮሐንስ አፈወርቅ ምን ይላል? እሱ ሰው የሆነ አምላክ ስለሆነ ይህንን ያንን
የኢየሱስ ክርስቶስ አምላክ ይባረክ የሚለው ያ አምላኩ ማን ነው ነው ጥያቄው። ራሱ ከሆነ ራሱ ነው አምላኩ፣ የራሱ አምላክ ራሱ ነው በላይ።
ራሱ ነው፣ በቃ ራሱ ነው፣ ራሱ ነው።
በጣም ጥሩ። ስለዚህ የኢየሱስ ክርስቶስ አምላክ ራሱ ነው ማለት ነው።
አዎ፣ እንደ ስጋዊነት ማለት ነው። ይኸውልህ ምን መሰለህ፣ ቆይ አስጨርሰኝ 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 እንዳታጣምብኝ። ይኸውልህ የፈጠረውን ስጋ መልሶ ተዋሃደ ነው የሚለው። እንደ ስጋዊነቱ ስንናገር አሁን የተፈጠረውን ስጋ አምላክ ሆና ከአምላክ ጋር ተዋህዶ ከመለኮት ጋር ተዋህዶ አምላክ ሆኗል።
ደስ የሚለው የፈጠረውን ስጋ ራሱ ተዋህደ የሚለው።
መልሶ ተዋህደ።
የቱ ጋር ነው የፈጠረውን ስጋ ተዋህደ የሚለው?
ምን ጥያቄ አለው? ማርያም ወለደችው አይደለም እንዴ? አንተም እኮ ነግረዋል። አንተም እኮ ተናግረዋል። በድንግልና እንደወለደች ስትናገር ሰምቻለሁ አይደል?
ምንም የሚያውቀው ጉዳይ የለም። ከይቅርታ ጋር ጊዜ መፍጀት ነው የሚሆነው። የሚናገረውን ሁሉ ንግግር ማስረጃ ስጠይቀው ማምጣት አይችልም። እሺ።
አማን፣ ያልጨረስከው ጥያቄ ካለ መጠየቅ ትችላለህ።
አዎ፣ ትንሽ እዚህ ላይ አሁን ካወራችሁት ላይ ለመጨመር፣ ቅድም ስናወራ ቁርአን በሐዲስ more ትንታኔ ይሰጠዋል ብለናል እና መጽሐፍ ቅዱስ ደግሞ በክርስቲያኖች church father ኦች አሉ፣ እንዲሁም ደግሞ አምዶች ምናምን አሉና ከነሱ መረጃ ብናመጣ ትቀበላላችሁ?
አይገናኝም።
ለምን?
የማይገናኝ ነገር ነው። ምክንያቱም ሐዲስ የሰው ንግግር አይደለም። ሰው ራሱ ፈጥሮ የሚናገረው ሳይሆን ከአምላክ ዘንድ ቅድም እንዳልኩ እነዚህ church father የምትላቸው ግን ከራሳቸው ነው አይደለ? ወይንስ ልክ እንደ ነብያት አምላክ እየገለጠላቸው እየነገራቸው ነው? እግዚአብሔር የማይገናኝ ነገር ነው።
እኛ መጽሐፍ
ሐዲስ ማለት
መንፈስ ቅዱስ።
በጣም አሁን እዚህ ጋር ተፍሲሮች አሉ። ለምሳሌ ከተፍሲር ጋር እንዳው ብታወዳደር ይሻላል፣ ችግር የለውም። ለምሳሌ አብዱላህ ብን አባስ እንደዛ አብዱላህ ብን መስዑድ እንዲህ አለ እንዲህ አለ የሚለውን okay ከ church father ጋር ብለህ ያን ብታነጻጽር ችግር የለውም። እንደው ለእናንተ ለማነጻጸር ስትሉ ማለት ነው። እነሱ ቁርአንና ሐዲስን የተገነዘቡትን ፍቺ የሚያስቀምጡትን ማለት ነው። Church father ኦች የሚያደርጉት ያ ነው። ነገር ግን ሐዲስ ማለት ነቢያችን صلى الله عليه وسلم أوتيت القرآن ومثله معه ብለው የገለጹለት ነው። እኔ ቁርአንን ተሰጠሁኝ ከእርሱም ጋር የእርሱን አምሳያ አሉ ተሰጠሁኝ አሉ። አየህ፣ ተሰጠው ነው ሐዲስ ነው ራሱ። تركت فيكم ما إن تمسكتم بهما لن تضلوا بعدي كتاب الله وسنتي አሉ። በመካከላችሁ ሁለት ነገራቶችን ጥየላችሁ እሄዳለሁ፣ እነርሱን አጥብቃችሁ እስከያዛችሁ ድረስም አትጠሙም ከቀጥተኛው ጎዳና አሉ። እነርሱም ቁርአንና ሐዲስ ናቸው ብሎ ተናገሩ። አየህ፣ ስለዚህ ያ ሐዲስ የእርሳቸው ከአምላክ ዘንድ የተሰጡት ነው። መልአኩ ገብርኤል መጥቶ ሲገልጥላቸውም የነበረ ነው። ይህንን ሰሃቦች ሲናገሩ ምን አሉ? ያየን ለመሰከሩ ሐሳን ብን ዓጥያ የሚባለው ሰሃባ كان جبريل عليه السلام ينزل بالسنة على النبي صلى الله عليه وسلم كما ينزل بالقرآن አለ። መልአኩ ገብርኤል ለነቢዩ ሙሐመድ صلى الله عليه وسلم ቁርአንን ሲያወርድላቸው እንደነበር ሁሉ ሐዲስንም ያወርድላቸው ነበር አለ። ይሄ ነው። እሺ።
Okay፣ እሺ።
ጀነት ዙሪያ ነው ጥያቄ ያለኝ። ሱራ 52 ላይ ሴቶች እንዳሉ አልጋም እንዳለ ስለሚናገር እነዛ ሴቶች ከዱንያ ሞቶ እዛ የሚሰበሰቡት ናቸው። አዲሱ ነው አንድ ሰው ማግባት የሚችላቸው ወይስ ሌላ አላህ ሌላ ሴቶቹን አዘጋጅቶ ነው ያለ የሚል ነው።
በጣም ጥሩ። በሁለቱም አማኝ ሴቶች በገነት ይገባሉ፣ እነሱም አሉ። ልክ እንደው በገነት ውስጥ አላህ سبحانه وتعالى ሌሎችን ፈጥሯል።
Okay፣ ከዚህ ሞቶ የሚሰበሰቡት በስጋ ነው በነፍስ ነው እዛ ጀነት የሚገቡት?
በጣም ጥሩ። ሌላ ማንነት አላህ سبحانه وتعالى ይሄ ምድር ላይ ያለችው እቺ ጊዜያዊ ደካማ የሆነችው ማንነትን በዚች አይደለም ገነት የምንገባው። የዛኔ ብርሃናማ ማንነት እንደሆነ ሁሉ ይገልጽልናል። አላህ በቁርአን ላይ ሲናገር ምን ይላል? وجوه يومئذ ناضرة إلى ربها ناظرة ይላል። ፊቶችም የዛኔ ያበራሉ ወደ ጌታቸውም ይመለከታሉ አለ። አብሬ የሆነ ማንነት ነው። ይህ ምድራዊ ስጋ ደግሞ እንደዛ አይደለች። ገብቶሃል? ይህ ምድራዊ ስጋ ጊዜያዊ ነች፣ ጠፊ ነች፣ ትደክማለች፣ ትታመማለች፣ ትዘልፋለች። ያ እንደዛ አይደለም። ለዘላለም ጸንቶ የሚቆይ ብርሃናማ የሆነ ማንነት ነው። ብርሃኑ ምን ያክል ነው የሚለውን ሐዲስ ላይ ነቢዩ صلى الله عليه وسلم ሲገልጹት የአንድ የገነት ሰው ፊት ሲገለጽ قال النبي صلى الله عليه وسلم لو أن حور العين اطلعت على أهل الأرض لأضاءت ما بين السماء والأرض አሉ። አንድ የገነት ሰው ከሰማይ ብቅ ቢል ዛሬ ምድር ላይ አሉ የዓለምን በፊቱ ብርሃን ባንጸባረቀው ባበራው ነበር አሉ። ምን አይነት ፊት ነው አስቡት። ዓለምን ያበራል የአንድ የገነት ሰው ፊት ከሰማይ ብቅ ቢል አሉ። ስለዚህ ከዚች ካለችው እቺ ደካማ ስጋችን የምትደክም፣ የምትታመም፣ የምትዘልፍ ከዚች ጋር አይደለም አይወዳደርም።
Okay፣ ጀነት ለምሳሌ የተቀደሰ ቦታ ስለሆነ፣ ቅዱስ ስለሆነ፣ እዛ ላይ ጧራ ስለሆነ እዛ ውስጥ ይሄ ማንነታችን ይዘን ካልገባን ስሜት አለው ያ ነገር እንትን ያለው ሰውነት ነው። እዛም ከዚህ የተለየ ሰውነት አይደለም።
Okay፣ እዚያ ስለ ሰውነት ከሆነ ጥያቄ ወገናችን ከዚህ ከምድር ጋር የሚገናኝ አይደለም። አንደኛ ሆነ የገለጽኩለት ነው። ሌላ ልጨምርልህ። ገነት ውስጥ አዎ እርኩስ ነገር ይሄ ቆሻሻ ነገራቶች የሉም። ለምሳሌ ሽንት መሽናት የሚባል ነገር የለም። የካካ የሚባል ነገር የለም። ከምድር ሰው ጋር አይገናኝም። አያችሁ ነቢያችን صلى الله عليه وسلم ቃል በቃል በገነት ውስጥ መሽናት ካካ ምናምን የሚባል ነገር የለም። أهل الجنة يأكلون ويشربون ولا يبولون አሉ ولا يتغوطون አሉ። የጀነት ሰዎች ሽንት የሚባል ነገር አያውቃቸውም። ካካ የሚባል ነገር አያውቃቸውም። አያችሁ ይሄ በሸኖ ወርዳለሁ የሚባል ሂሳብ የለም። የለም እንዲህ አይነት ቆሻሻ ነገር፣ የወር አበባ የሚባል ነገር የለም በሴቶች የለም።
ንፍጥ የሚባል የለም፣ አክታ የለም፣ ምራቅ የለም። እነዚህ ሁሉ ቆሻሻ ነገሮች እንደውም በዝርዝር ገልጸዋቸው የሉም እነዚህ በጀነት ሰው ላይ ብለው ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል።
እኮ አይ ገብቶኛል፣ አመሰግናለሁ። ግን ሰው አንድ ሴትና ወንድ ሲገናኝ ፈሳሽ አለው፣ ስሜት ስላለ ይሄ ነገር በጀነት ውስጥ እንዴት ነው? ጀነት ቅዱስ ቦታ ብሎ በእኛ አስተምሮት ቅዱስ ቦታ ነው፣ በስጋዊ አይደለም የምንገባው። ሰው ደግሞ ወሲብ ካደረገ ፈሳሽ አለው፣ እንትን አለው። ይሄ እንዴት ነው?
ከበላ የግዴታ ሽንት ቤት መሄድ አለበት፣ ከጠጣ ሽንት ቤት መሄድ አለበት ምናምን ምናምን የለም፣ እንደዛ አይነት ነገር የለም እያልኩ ነው ወገናችን። አየህ፣ ከምድራዊ ሰው ጋር አታገናኛቸው ናቸው። ለዚህ ነው እንቅልፍ የሚባል ነገር የለም። أهل الجنة لا ينامون አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ አይተኙም አሉ። ምድር ላይ ካልተኛ የማይሆን ነገር የለም አይደል? እና በዛ እንቅልፍ የሚባል ነገር የለም። እንቅልፍ የሚባል ነገር የለም። ሽንት የለም። እንዲህ ያለ ቆሻሻ ነገራቶች የሉም በገነት ውስጥ።
Okay፣ በዛ ያለው ባልና ሚስት ግንኙነት መሀል በጀነት ውስጥ እንትን ነገር የለውም ማለት ነው። ፈሳሽ ነገር ወይስ በቃ እሱን ጧራን ነገር ሊያበላሽ የሚችል ስሜት የለውም ማለት ነው ያ ግንኙነቱ።
ጠሃራን ነገር ሊያበላሽ የሚችል ማንኛውም ነገር የለም። ولكم فيها أزواج مطهرة፣ ለእናንተ በእርሷ ውስጥ ጠሃራ የሆኑ ወይም የተነጹ የሆኑ ሚስቶች አሏችሁ እያለ ይናገራል። እንዲህ አይነት ቆሻሻ ነገራቶች የሉም በገነት ውስጥ።
Okay፣ አመሰግናለሁ። ጥያቄም ይሄ ነበረ። እንደ ወገናችን በቃ ሌላ አካል ከሆነ እንዴት ነው ሴክስ እና ማግባት እንዴት አስፈለገ? አዲስ ህይወት ከዚህ ለየት የሚል አሁን ሰው እዚህ ይጋባል፣ ይዋለዳል፣ ሴክስም ያደርጋል። እንዴት ነው በዚህ ተመሳሳይ ደግሞ ጀነት ውስጥ
ስለ ሴክስ ጥያቄ አልጨረሳችሁም? ልመልስ አሁን?
የምትለው?
ልመልስ። እሺ፣ በጣም ጥሩ። ባል ከሚስቱ ጋር መገናኘቱ ኃጢአት ነው አይደለም?
በምድር ኃጢአት አይደለም። ይሄ ምድር ላይ የሚደረጉት የተሰጠን ነገር ነው። አላህ አዲስ ነገር ለምንድን ነው ያልሰጠን ነው? እዚህ በምድር የምናደርገውን እዛ ለምን ተዘጋጀልን የሚል ነውና ይቅርታ ለክርክር አይደለምና
አንተ ወገናችን ላይ የምናደርገውን እዚያም ላይ ያለ በሚል ነገር ራሳቸውን አትሸውዱ።
እንድታብራራልኝ።
እንደዚያ ከሆነ ልጠይቅህ ነው። እሺ፣ ምድር ላይ ያለ ነገር እዛም አለ ካልከኝ ምድር ላይ ሽንት ቤት ትወርዳለህ አትወርድም? አንተ ትወርዳለህ አይደል?
አቤት።
ሽንት ቤት ትሄዳለህ አትሄድም? አንተ ምድር ላይ ከበላህ ከጠጣህ በኋላ
የት? እዚህ
ወደ ሽንት ቤት ትወርዳለህ አትወርድም? አዎ።
ትወርዳለህ።
የጌታ ሰው በገነት ውስጥ የለም ይሄ። እሺ፣ ምድር ላይ እዚህ ምራቅ፣ አክታ፣ ነፍጥ ምናምን አለ የለህም?
አለ አለ። እዚህ ምድር የምድራዊና የጀነት እንዴት ይገናኛል ነው። እኔ አሁን
የለም፣ ይሄ በገነት የለም። እንዲህ አይነት ሰው አይደለም። አሁን ግብረ ስጋ ግንኙነት ከሆነ ይሄ ነገር ኃጢአት እስካልሆነ ድረስ አምላክ በምድር ላይ የደነገገው ነገር ነው አይደለ? ይሄ ነገር ኃጢአት ከሆነ አይኖርም። በሰማይ ላይ ማንኛውም ኃጢአት ነገር ብትጠይቅ አይሰጥህም። የለም። ለምሳሌ ሰው መግደል ብትፈልግ ትሰጣለህ? በሰማይ ላይ አትሰጥም፣ ኃጢአት ነውና። ባል ከሚስቱ ጋር ግብረ ስጋ ግንኙነት ማድረጉ ኃጢአት ነው ወይንስ አይደለም? መልስልኝ።
አቤት።
ባል ከሚስቱ ጋር ግብረ ስጋ ግንኙነት ማድረጉ ኃጢአት ነው? ፈጣሪ የሚጠላው ነገር ነው ወይንስ የሚወደው ነገር ነው?
አይደለም፣ አይደለም።
በጣም ጥሩ። ስለዚህ ኃጢአት እስካልሆነ ድረስ እዚያ መኖሩ የሚያስወቅስ ጥያቄ የሚያስነሳ ነገር አይደለም። ባል ከሚስቱ ጋር
እኮ በዚህ እንትን ከሄድንማ እዚህ መሽናትም ሽንት ቤት መቀመጥም ኃጢአት ስላልሆነ እዛስ ኃጢአት እንዴት ይሆናል?
በጣም ጥሩ። እነዚህ ቆሻሻ ነገራቶች ናቸው። ቅድም እሱን ጨርሰናል እኮ፣ ማንኛውም ቆሻሻ ነገር በገነት ውስጥ የለም የሚል ሳስቀምጥልህ ነበር። አሁን ደግሞ ስለ ኃጢአት ነው ሁለተኛው ጥያቄ። አሁን ቆሻሻ ነገራቶች የሉም በገነት ውስጥ፣ እሱን ቅድም ጨረስን። ሁለተኛ ደግሞ አሁን ኃጢአትም የለም በገነት ውስጥ፣ እሱ ላይ ነው ያለነው። ሰው መግደል ለምሳሌ ኃጢአት ነው ወይ ብዬ ብጠይቅህ አዎ ኃጢአት ነው አልከኝ። ስለዚህ አይኖርም ይሄ በገነት ውስጥ ኃጢአት አታገኝም። ገብቶሃል አይደል? ነገር ግን ልጅ ማን ነው ባልና ሚስት ግብረ ስጋ ግንኙነት ማድረጉስ ኃጢአት ነው ወይ ስልህ አይ ኃጢአት አይደለም አልከኝ። ኃጢአት እስካልሆነ መጥፎ ነገር እስካልሆነ ድረስ በገነት ውስጥ ይሄ ታገኛለህ። እሺ ይሄን ይመስላል።
Okay፣ አመሰግናለሁ። ጥያቄ ይሄ ነበረ። Okay እሺ፣ ለማንኛውም ተመልሶልኛል። በምድር የሚደረገው በተመሳሳይ እዛ እናደርጋለን ማለት ነው።
ጌታ ሰው ተመልሶልኛል ብለህ እናመሰግናለን።
እንዴት ናቸው?
ሰላም ነው፣ ደህና ነው።
አለን፣ እግዚአብሔር ይመስገን።
እሺ።
እኔ የምልህ ብዙ እውቀት እንኳን የለኝም፣ ግን ልጠይቀው የምፈልገው ነገር ልጠይቅህ።
እሺ።
እስልምና የሚል ሃይማኖት ከመሐመድ፣ የእናንተ ነቢይ መሐመድ በፊት ነበረ ወይ ምንድን ነው? እስኪ ይቅርታ የቋንቋ ችግር አለብኝ፣ የአማርኛ ችግር።
ችግር የለውም፣ አብሽር። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በፊት አምላክ ከሰው ዘር መጀመሪያ ጀምሮ ሙስሊም እንደሆኑ ያዘዛቸው ሙስሊም እንደሆኑም ተናግረዋል። ኖህ ሲናገር ለምሳሌ وأمرت أن أكون من المسلمين ይላል። እኔ ከሙስሊሞች እንደሆን ታዘዝኩ ይላል። እና አብርሃም ልክ እንዲሁ ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما፣ አብርሃም ሙስሊም ነበር እያለ ቃል በቃል ይናገራል። ያ ነው ነቢያቶች ራሳቸው ማንነታቸውን ሲገልጹ እናያለን። መጽሐፍ ቅዱስ ላይ ግን አንድም ነቢይ ተነስቶ እኔ ክርስቲያን ነኝ አለ የለም። ይህን ታውቃለህ አይደለ ክሊንቶን?
ቁርአን ውስጥ ነዋ።
ክሊንቶን፣ መጽሐፍ ቅዱስ ላይ አንድ ቦታ ላይ እኔ ክርስቲያን ነኝ ያለ ነቢይ የለም አይደለ?
አይ፣ እኛ በክርስቶስ የሚያምን ነው ክርስቲያን የሚባለው። ችግር የለውም። የክርስቶስ ብትለኝም normal ነው።
እሱን አይደለም የጠየቅኩት። አንድ ነቢይ እኔ ክርስቲያን ነኝ ያለ ነቢይ አለ?
የለም። ሙስሊም ያለ ማለት
የጌታ ሰው። ስለዚህ ክርስቲያን ነኝ ያለ ነቢይ የለም። እሺ፣ እግዚአብሔር ክርስቲያን ሁን ብሎ ያዘዘው ነቢይ አለ? አንድ ነቢይ ጠቅስ። አንድ ነቢይ ክርስቲያን ሁን ብሎታል?
እነ አብርሃም ቁርአን ውስጥ ነው ሙስሊም ናቸው የተባሉ፣ ሙስሊም እንደሆኑ የሚገልጡ።
ክርስቲያን ሁን ብሎ የታዘዘ ነቢይ አለ ወይ? መጽሐፍ ቅዱስ ላይ የለም አይደል?
እኔ አላውቅም፣ እውቀት ብዙ የለኝም።
ቅድም መለስክ እኮ፣ የለም ብለህ መልሰሃል። አሁን እሺ፣ ለማንኛውም አምላክ አላህ ሱብሓነሁ ወተዓላ በመጨረሻ ዘመን ነቢይ ባስነሳቸው በእርሳቸው በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ላይ ስላለፉት ነቢያቶች ሁሉ ሲናገር ሙስሊሞች እንደሆኑ ቃል በቃል ተናግሯል። እሺ።
ከእነሱ በኋላ ቁርአን የመጣ በመሐመድ፣ በነቢይ መሐመድ የእናንተ ሰዓት ነው አይደል?
ከማን ነው የመጣው? ከእርሳቸው ከሆነ ሻፍ በላቸው፣ ችግር የለውም። እርሳቸው ከነቢያት በኋላ ስለሆነ የመጡት ስላለፈው ምን አግብቷቸው ይናገራሉ። ነገር ግን ከማን የመጣው?
ቁርአን ከእናንተ ነቢይ መሐመድ በፊት ነበረ?
አዎ፣ አሁን እሱ ነው ዋናው ነገር። አምላክ ነው ተናጋሪው። አምላክ ደግሞ ስላለፈው ሁሉ የሚያውቅ ነው። ገብቶሃል? አላህ ሲናገር ይሄን ቁርአን በምን መልኩ ራሱ እንዳወረደው ሲነግረን ምን ይላል? وإنه لتنزيل رب العالمين نزل به الروح الأمين على قلبك لتكون من المنذرين ይላል። ይህ ቁርአን ከእኔ ከዓለማቱ ጌታ ዘንድ የተወረደ ነው አለ። ማን አወረደው? ታማኙ መንፈስ ቅዱስ አወረደው ይለናል። በመንፈስ ቅዱስ ምሪት አማካኝነት ከአምላክ ዘንድ ከዓለማቱ ጌታ ዘንድ የመጣ ቃል ነው። እርሱ ደግሞ የዓለማቱ ጌታ ደግሞ ስላለፈው ሁሉ የሚያውቅ ነው። ስለዚህ ስላለፈው ያለውን ታሪክ ገለጸላቸው። በዚያ ላይ ከሚገኙ መካከል ነቢያቶች ሁሉ ሙስሊሞች መሆናቸው። እሺ።
እሺ፣ ይቅርታ አድርግልኝ። እኔ እንኳን ብዙ አላውቀውም ከተሳሳትኩ። ጓደኛ ያለኝ ሙስሊም ነው እንደዛ ያለኝ። ከሁሉ ያለፉ ነቢያታት የተወደደ ነው ነቢይ መሐመድ አለኝ። ይሄ ነገርስ?
እሺ፣ አምላክ አላህ ሱብሓነሁ ወተዓላ ሁሉንም ነቢያቶች ይወዳል። ይወዳል አይደለ? ሁሉንም ነቢያቶች ይወዳል። ይበላለጣሉ ወይ ከሆነ መበላለጥና መዋደድ እሱ የተለያዩ ነገር ናቸው።
መበላለጥ፣ sorry።
አዎ፣ መበላለጥ።
ይበልጣል ወይ?
አዎ፣ እናት ለምሳሌ ሁሉንም ልጆቿን ትወዳለች አይደለ? ነገር ግን ሊበላለጡ ይችላሉ። ተበላለጡ ማለት ያንን የተበለጠውን ትጠላዋለች ማለት አይደለም። አየህ፣ አምላክ አላህ ሱብሓነሁ ወተዓላ ሁሉንም ነቢያቶች ይወዳቸዋል። ገብቶሃል አይደል? ይበላለጣሉ ወይ? አዎ ይበላለጣሉ። ነቢያት ይበላለጣል፣ መልአክ ይበላለጣል፣ ሰዎችም ይበላለጣሉ። ለምሳሌ ከመላእክቶች የሚበልጡ አሉ አይደለ? እነ ገብርኤል፣ እነ ሚካኤል፣ እነዚህ ከሁሉ መልአክ በላይ ናቸው ደረጃቸው። አላህ በቁርአን ላይ ይነግረናል። ገብቶሃል? ልክ እንዲሁ ከነቢያቶችም ይበላለጣሉ። ولقد فضلنا بعض النبيين على بعض ይላል። ከፊል ነቢይ ከፊሉ ነቢይ ይበልጣል አለ። በሌላ ቦታ ላይ تلك الرسل فضلنا بعضهم على بعض ይላል። እነዚህ መልእክተኞች ከፊሎቹ ከከፊሎቹ ይበላለጣሉ ብሎናል። ስለዚህ ያው ይበላለጣሉ። ማን ይበልጣል ከሁሉም ነቢያት ከተባለ ከሁሉም ነቢያቶች አምስት ነቢያቶች በመጀመሪያ ከሌሎች ነቢያቶች ደረጃቸው በጣም ላቅ ያለ ነው። እነሱ ኡሉል ዐዝም የሚል መጠሪያ አላቸው። የቁርጠኝነት ባለቤት፣ በአስተምህሮታቸው ጊዜ ከማንም በላይ ተፈትነው የትዕግስትን ጥግ የደረሱ ኡሉል ዐዝም የሚባሉ አምስት ነቢያት አሉ። እነዚህ ከሁሉም ነቢያት በላይ ናቸው። እነዚህም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ኢብራሂም ዐለይሂ ሰላም፣ ሙሳ ዐለይሂ ሰላም፣ መሲሁ ዒሳ ወይንም ኢየሱስ እንዲሁም ኖህ። እነዚህ አምስቶቹ ናቸው። ለዚህ ማስረጃ በሱረቱል አሕዛብ ሁለተኛው ገጽ መጀመሪያው አያ ላይ አላህ ሲናገር ይላል፣ وإذ أخذنا من النبيين ميثاقهم ومنك ومن نوح وإبراهيم وموسى وعيسى ابن مريم ይላል።
ልክ እንደውም በሱረት ሹራም ላይ ሲገልጻቸው እነዚህን አምስቱን ምን ይላል? شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነዚህ አምስቱ ገብቶሃል አይደል? ከአምስቱ ደግሞ ማን ይበልጣል ከተባለ አንደኛ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ለምን በለጡ ወደሚለው እንሂድ አይደል? ክሊንቶን ከኔ ጋር ነህ?
እሺ፣ እንሂድ።
አዎ፣ ለምን በለጡ ወደሚለው ስንመጣ ጊዜ እንግዲህ እንደ አገልግሎታቸው እንደ ስራቸው አንደኛ እሱ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ በዚህ ጉዳይ ላይ ምን አሉ? فضلت على الأنبياء من قبلي بخمس كانت الأنبياء من قبل ترسل إلى قومها خاصة فأرسلني الله إلى الناس كافة። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ከቀደምት ነቢያት በአምስት ነገር በለጥኩኝ አሉ። አንደኛ ቀደምት ነቢያቶች ለህዝቦቻቸው ለወገኖቻቸው ብቻ ነበር የሚላኩት አሉ። እኔ ግን ለዓለም ህዝብ ላከኝ አምላክ አላህ አሉ። አየህ፣ ለምሳሌ ለዚህ ማስረጃ መሲሁ ወዴት እንደተላከ ራሱ ሲገልጽ እኔ ለእስራኤል ወገን ነው የተላኩት እያለ ይናገራል። وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم፣ የማርያም ልጅ መሲሁ እንዲህ ባለ ጊዜ አስታውስ ይላል። እናንተ የእስራኤል ልጆች ሆይ እኔ ወደ እናንተ የተላኩላችሁ የአላህ መልእክተኛ ነኝ አላቸው ይላል። በሌላ ቦታ ላይ አምላክ አላህ ሱብሓነሁ ወተዓላ ወዴት እንደሚልከው መሲሁን ቀድሞ ሲናገር ምን አለ? ورسولا إلى بني إسرائيل፣ ወደ እስራኤል ልጆች የላኩት መልእክተኛ ነው እያለ ይገልጸዋል። በሌላ ቦታ ላይ አንዴ ልጨርስ።
Sorry ሀሱ። እዚህ ጋር ለአሕዛብ፣ እሺ ይቅርታ።
ልጨርስ። በሌላ ቦታ ላይ إن هو إلا عبد أنعمنا عليه وجعلناه مثلا لبني إسرائيل ይላል። የማርያም ልጅ መሲሁ ጸጋዬን ከዋልኩባቸው አገልጋዮቼ መካከል አንዱ ነው፣ ለእስራኤል ልጆችም ተምሳሌት አድርጌ ልኬዋለሁኝ እያለ ይገልጽለታል። አየህ፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሲገልጽ ምን አላቸው? وما أرسلناك إلا رحمة للعالمين ይላቸዋል። በሱረቱል አንቢያ የነቢያቶች ምዕራፍ የሚለው መጨረሻው ገጽ ላይ እኔ ለዓለማት እዝነት አድርጌ ነው የላኩ ይላቸዋል። በሌላ ቦታ ላይ ምን ይላል? በሱረቱል አዕራፍ ላይ قل يا أيها الناس إني رسول الله إليكم جميعا፣ ሙሐመድ ሆይ ለሰዎች እንዲህ በላቸው፣ ሰዎች ሆይ እኔ አጠቃላይ ለሁላቸውም የተላኩኝ መልእክተኛ ነኝ በላቸው ይላል። በሱረቱ ሰብዕ ላይ ምን ይላል ስለ እርሳቸው? وما أرسلناك إلا كافة للناس፣ አጠቃላይ ለሰዎች ሁሉ ነው የላኩህ እያለ ይገልጻቸዋል። ይህ ነው። ስለዚህ ለአንድ አካባቢ የተላከና ለዓለም የተላከ እኩል አይደለም፣ አገልግሎታቸውም እኩል አይደለም። እሺ፣ ከዚህ አንጻር ነቢ ሰለላሁ ዐለይሂ ወሰለም ካለፉት ከቀደሙት ነቢያቶች ይበልጣሉ። አይ።
እሺ፣ የክርስቶስን ለኛ ብቻ ነው የተላከው ተብሎ ለኛ ለእናንተ ብቻ ሳይሆን ለአሕዛብ ነው የሚል አለ። እሱ ልመልስልህ። ሁሉም ነው አላውቀውም፣ መጽሐፍ ቅዱሳችንንም አላውቅም እኔ በእርግጥ።
አብሽር።
ችምትል ግን አሁን እያነበብኩ ነው፣ አይቼዋለሁ። እሺ፣ በመቀጠል ደግሞ ምን ልልህ፣ አሁን አንድ ነቢይ ነኝ ስላለህ ዝም ብለህ አታምነውም። የሆነ ነገር ትፈልጋለህ።
ትክክል።
ከነዚህ ያለፉት አምስት ነቢያቶች ያልካቸው አምስታቸው አይደነቶም የቀሩ የበዙ ግን አራት ሶስት የሚሆኑ ተአምራት አሳይተዋል በምድር ውስጥ ሰው ለማመን ማለት ነው።
ትክክል።
በተለይ ክርስቶስ ሰው አነስተዋል፣ የሞተ ሰው ብዙ ነገር አድርገዋል። እነዚህ ተአምር እንደዚህ ተአምረት የሰራው አለ መሐመድ ቁርአን ውስጥ ነቢይ መሐመድ?
አዎ፣ ነቢይ መሐመድ ሰለላሁ ዐለይሂ ወሰለም ነብይነታቸውን ማረጋገጫ ተአምር ሰርተዋል ወይ? ጥሩ ጥያቄ ነው የጠየቀው። አዎ፣ ይሄን ጥያቄ ራሳቸው ተጠይቀው ነበር። በዘመናቸው ነብይ ነኝ ብለው በተነሱ ጊዜ إن كنت نبيا أرنا آية አሏቸው። አንተ በእውነት የአምላክ ነብይ ከሆንክ ቀደምት ነብያት ተአምራትን ሰርተው አሳይተዋል፣ አንተም ሰርተህ እንድታሳየን እንሻለን እንፈልጋለን አሏቸው። ታዲያ ሰሩ ወይ? አዎ። فأراهم انشقاق القمر مرتين፣ የጨረቃን መከፈል አሳዩአቸው። ጨረቃን ታውቃለህ? ወደ ሰማይ ያችን እያየ ከፍተው አሳዩአቸው። ለማን ነው? ለሁለት ከፍለው አሳዩአቸው። ይሄ ቡኻሪና ሙስሊም ላይ የተዘገበ ሐዲስ ነው። ያዩ የመሰከሩ አካሎች የተናገሩበትን አሳያለሁ።
እሺ፣ በበለጠ አነባለሁ። ሳነብ እመለሳለሁ። Thank you።
አየሽ يا سلام يا سلام يا سلام يا سلام يا سلام يا سلام።
ሰላሙ አለይኩም እሱ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
አልሐምዱሊላህ ዛሬ ተሳካልኝ። ወላሂ በጣም ብዙ ቀን እገባለሁ እያልኩ ነበረ።
እና ትንሽ ጥያቄ ነበረኝ።
እሺ።
አንደኛው የሆኑ ትናንትና ጓደኞቼ ነበሩና የግቢ ተማሪ ነኝና የአደም ኃጢአት በማን የተሰራ የላችሁ ምናምን ብለው ጠይቀው ነበረና እንደ እስልምና የኃጢአት አለ እንዴ?
ያው በንስሐ ንስሐ አደረገ፣ አላህ Subhanahu Wa Ta'ala ይቅራል።
አዎ፣ በዛው ምሮታል አይደል?
አምሮታል። በዛው ንስሐን ተቀበለ፣ አላህ Subhanahu Wa Ta'ala ጸጸተ።
Okay፣ ሁለተኛው ጥያቄ ደግሞ ማለት ነው እንትን ይሄ መስጂድ ላይ ጨረቃ ታደርጋላችሁና ይሄ ከእስልምና አንጻር ይፈቀዳል ምናምን አሉ።
ምንም የሚያያይዘው ነገር የለም። ቢደረግም ባይደረግም አድርገው የሚል እንዳውም የለም። ሰው ዝም ብሎ ከጌጥ አንጻር እንጂ ከእምነት ጋር የሚያያይዘው ነገር የለም። ባያደርግም ችግር የለም።
Okay፣ ማሻአላህ ማሻአላህ፣ አመሰግናለሁ።
Joining ሰላም። እሺ ቀጥል። Yes፣ ይሰማል? Joining።
አቤት፣ አዎ ይሰማል።
እሺ ጥያቄ አለሽ?
አዎ ጥያቄ አለኝ።
እሺ።
ጥያቄ ምን መሰለህ? አንደኛ ለምሳሌ ሙስሊም ሰው ሲፈጠር ሙስሊም
ሰላም አለይኩም።
ወይ ሌሎቻችሁ አንዴ ታገሱ፣ ትጨርስ እሷ። ቀጥል።
ሰው ሲፈጠር ሙስሊም ነው ትላላችሁ አይደል?
ይሰማኛል። ሰላም አለይኩም።
ኧረ ሰውዬ ቆይ።
አንዴ ቆይ፣ እሷ ትጨርስና ትቀጥላላችሁ። እሺ ቀጥል።
እኔ ጥያቄ አለኝ።
አንዴ ታገስ ወንድማችን እያወራች።
ያኔ ስለ ኒካ ነበረና እዛ ሀገር ቤት እያለን አግብቼ ነበር የምኖረውና 2 ዓመት አብረን ኖረናል።
ደህና ናችሁ? አሁን እንዴት ናችሁ? ትዳሩስ? ቀጥል። እሺ በቃ ይጨርስ። በቃ እሺ ታገሱ። እሺ ቀጥል። በል ሄሎ ሄሎ ሀይ በቃ ቀጥል። እሺ አንቺ በቃ ተይ። እሺ ጥያቄ አለ፣ ቀጥል። እሺ።
طيب እታገሳለሁ።
አዎ በቃ ታገስ። እሺ አሁን ቀጥይ።
እሺ አንደኛ ጥያቄ ሰው ሲፈጠር ሙስሊም ነው
طيب እና አግብተን እዛ 2 ዓመት ያክል አብረን ኖረናልና ያው በኑሮ ባለመመቻቸት ምክንያት ከዛ ከሀገር ቤት ትቻት ወደዚህ ወደ ሰው ሀገር ተሰደድኩና ከዛ ተሰድጄ እኔ ወደዛ ሀገር ስመጣ ያው እኔ ባላወቅኩት መንገድ ሌላ ሰው ተጀናጀነችና እኔ አላወቅኩምና ኒካዬን ፍታኝ አለችኝና።
እሺ ጨረስክ? ይሄን ማድረግ
ከዛ ኒካዋን አወረድኩና እንዲያወረድኩኝ ከዛ ወዲያው ሰማሁኝ እኔ ማለት ነው ኒካውን እንዲያወረድኩ።
እሺ።
ቆይ ልጨርስልህ።
እሺ።
ከዛ ኒካው እንዲያወረድኩ ወዲያው ሰማሁና ያኔ በስልክ ደወልኩና አገኘኋት ልጅቱን እንዳገኘኋት ረጃቱ ብዬሻለሁ አልኳት በስልክ ማለት ነው። ከዛ ስሟን ካልጠራህ አይቻልም ምናምን ሲሉኝ ከዛ ስሟን ጠርቼ ረጃቱ ብዬሻለሁኝ ያው መልሼሻለሁኝ አልኳት።
እሺ ኒካ አስራለች ከሌላ ሰው ጋር አንተ ጋር ከተፋታች በኋላ ወይንስ አላሰረች?
ላ አልጨረስኩም። ከዛ እንደዚህ ብላ ኒካው እንትን 3 ወር ሳይሞላት እኔ በ2 ወሯ ነው ደውዬ እንደዛ አልኳትና ከዛ እንዲያልኳት ቤተሰቦቿ ዝም ብለው ሰጧት ማለት ነው። ገና ሂደዋ ሳልቅ ቡናውን ጨርሰው ሁሉንም ነገር ጨረሱና ከዛ ሂደውን ጠብቀው ዝም ብለው ዳሯት ማለት ነው። ይሄ አይቻልም ብለው በስልክ ማለት ነው። ይሄ እንዴት ይታያል የሚለው።
እሺ አብራችሁ ህይወትን ጀምራችሁ ነበር ከዛ በፊት ወይንስ በአየር ላይ ያለ ኒካህ ብቻ ነበር? ይሰማል? ወንድማችን ይሰማል? ይሰማል ወይ? በቃ እንደገና ውረዱና መልሳችሁ ላኩ። ልጁ ታዲያ እንትን ነው ያለው፣ ተደብቆ ነው ያለው። ወይ እንዳናዳምጠው ወይ እንዳንቀጥል። እሺ አሁን እንደገና መላክ ትችላላችሁ። እሺ አድሚኖች ካላችሁ አስገቧቸው።
ያ ሰላም ያ ሰላም ያ ሰላም ያ ሰላም። እሺ ጥያቄ አለ? ቀጥል። ልጆች ለክርስቲያኖች ቅድሚያ ስጧቸው። እሺ admin ኦች የምታስገቡ ልጆች ለክርስቲያኖች ቅድሚያ ስጧቸው።
ሰላም ነው።
ሰላም ነው። ሰብለ እንዴት ነሽ?
ደህና ናችሁ?
አለን አለን
አለሁ። ትላንትም ገብቼ ነበር።
አዎ አስታውሳለሁ።
ሰላም ነው። እንኳን አደረሳችሁ ለማለት ነው። እኔ ምንም ጥያቄ የለኝም። እኔ
እናመሰግናለን። ሹክራን።
ኢድ ሙባረክ።
እናመሰግናለን።
እሺ
አያሽ እሺ አማን።
እሺ እሷች እንዴት ነህ? ሁሉ ሰላም?
ሰላም ነው።
አለን አለን። ትንሽ ጥያቄዎች ነበሩ ለመጠየቅ ነው።
እሺ ጥያቄ ምንድን ነው?
በሙስሊም ያው ቁርአን ነው አይደል በዋነኝነት የሚታመነው?
ቁርአንና ሐዲስ።
የሐዲስን ጥቅም ትንሽ ብትነግረን። ማለት ሙስሊም ስሆን ከፈጣሪ የወረደውን ቃል የምቀበል ከሆነ የሐዲስ ጥቅሙ ምንድን ነው? ማመን አለብኝ ወይ ግዴታ?
እሺ ሐዲስ ማለት መልእክቱ ከአላህ ዘንድ የሆነ ነው። ነቢ ሰለላሁ ዐለይሂ ወሰለም ናቸው የተናገሩት ወይንም የሰሩት። ግን ያን የሚያደርጉት ግን በአምላክ ትእዛዝ ነው፣ ወይም የተናገሩት በአምላክ ትእዛዝ ነው። ወማ የንጢቁ ዐኒል ሀዋ ይላል አላህ በቁርአን ላይ ሲናገር ስለዚህ ጉዳይ፣ ሙሐመድ ከራሱ አንዳችን አይናገርም ይላል። إن هو إلا وحي يوحى፣ ከእኔ ዘንድ የሚተላለፍለትን ራእይ እንጂ ከራሱ አይነግራችሁም እያለ ይናገራል። ስለዚህ ሐዲስ ባጭሩ ግንዛቤው ቁርአን ቃሉ መልእክቱም ከአላህ ዘንድ ሲሆን ሐዲስ ደግሞ መልእክቱ ከአላህ ዘንድ ነው፣ ቃሉን ግን ነቢ ሰለላሁ ዐለይሂ ወሰለም ናቸው እንዲናገሩ የታዘዙት። ያ እሺ። ሌላ የቁርአን መልእክት እንድትረዳ ያክል ቁርአን ለምሳሌ ጥቅል ትእዛዝን ያወርዳል። ለምሳሌ ሐጅ አድርጉ ብሎ ነው የሚያወርደው። ገብቶሃል አይደል? ያን የሐጅ ስነ ስርዓቱን ደግሞ እርሳቸው ያንን እንዲያብራሩ ኃላፊነት ተጣለባቸው። ያንንም ራሱ አምላክ በሚያዛቸው መልኩ ያብራራሉ። ዘካ ስጡ ይላል። ጥቅላዊ ትእዛዝ ነው ቁርአን ላይ የምታገኘው። ከዚያ ያንን ዘካ አሰጣጡ እንዴት ነው የሚለውን ደግሞ እርሳቸው እንዲሰሩና ያንም ደግሞ ያንን እንዲያስተምሩ ታዘዙ። እንደ ይህ ነው።
ስለዚህ አሁን የድሮዎቹ መጽሐፍቶች ተውራት ወይ እንጂል ምናምን የምትሏቸው ቁርአን ላይ ሁሉም ተቀምጠዋል ወይስ ተብራርተው ነው የምናውቃቸው?
የሙሴ አስተምህሮ ምን ነበር የሚለውን አምላክ በደንብ አድርጎ በቁርአን ላይ ይገልጸዋል። የመሲሁ አስተምህሮ ምን ነበር የሚለውን ይገልጸዋል። የዳዊት አስተምህሮ ምን ነበር? አየህ፣ የእነዚህን ነቢያቶች መጽሐፍቶቻቸውን በእነርሱም ያወረደላት ያ አምላክ ያ የገለጠላቸው አምላክ ምን አስተምሩ እንዳላቸው እንዳዘዛቸው በቁርአን ላይ ያስቀምጡታል። የእነሱን ብቻ ሳይሆን በጣም በርካታ መጽሐፍ ቅዱስ ላይ ያልተገለጹ ነቢያቶች ራሱ ለምሳሌ ሁድ የሚባል ነቢይ አለ። እሺ ሁድ የሚባል ነቢይ አለ ለምሳሌ ይሄን መጽሐፍ ቅዱስ ላይ አልተገለጸም። ሷሊህ የሚባል ነቢይ አለ፣ መጽሐፍ ቅዱስ ላይ አልተገለጸም። ሹዓይብ የሚባል መጽሐፍ ቅዱስ ላይ አልተገለጸም። ነገር ግን እነዚህ ነቢያቶች ሳይቀር አስተምህሮታቸውን ይገልጻል። ይህ ሁሉም ነቢያት አስተምህሮ ግን አንድ እንደሆነ ይነግረናል። እሱ ምንድነው? አንድን አምላክ በብቸኝነት ያንን አንዱን አምላክ የላካቸውን እርሱን እንዲያስመልኩ ብቻ ነው። መሲሁም ይሄን ያስተማረው፣ ሙሴም ይሄን ያስተማረው። ገብታችኋል አይደል? ምን ይላል? ጥቅልል አድርጎ ሲናገር በሱረቱ ነሕል ላይ የሁሉንም ነቢያት አስተምህሮ ولقد بعثنا في كل أمة رسولا ይላል أن اعبدوا الله واجتنبوا الطاغوت። ሙሐመድ ሆይ በእያንዳንዱ ትውልድ ላይ በእያንዳንዱ ህዝብ ላይ ነቢይን ልኬያለሁኝ ካለ በኋላ እነዚያም ነቢያቶች ሲያስተምሩ የነበረው አንድ አላህን በብቸኝነት ተገዙ፣ ከእርሱ ውጭ ያሉ ጣዖቶችን ራቁ የሚል ነበር አለ። በሌላ ቦታ ላይ وإن من أمة إلا خلا فيها نذير ይላል። ሙሐመድ ሆይ አንድም ትውልድ አላለፈችም ነቢይ ያገኛት ያለፈባት ቢሆን እንጂ ይለናል። ولقد ምን ይላል በሱራ كذلك يعني እያንዳንዳቸው በተናጠል እነዚህ ነቢያቶች ያስተማሩትን ሁሉ ይገልጽልናል። ولقد أرسلنا نوحا إلى قومه ይላል። በእርግጥም ኖህን ወደ ህዝቦቹ ልኬዋለሁኝ። فقال እንዲህም አላቸው يا قوم اعبدوا الله ህዝቦቼ ሆይ አንዱን አላህ በብቸኝነት ተገዙ። ما لكم من إله غيره ከእርሱ ውጭ ሌላ ማንም አምላክ የላችሁም አላቸው ይላል።
አብርሃምም ልክ እንዲሁ وإبراهيم إذ قال لقومه اعبدوا الله واتقوه ذلكم خير لكم إن كنتم تعلمون إنما تعبدون من دون الله أوثانا وتخلقون إفكا ይላል። አብርሃም ለህዝቦቹ ምን አላቸው? ህዝቦቼ ሆይ አላህን በብቸኝነት ተገዙት፣ እርሱንም ብቻ ፍሩት፣ አስተዋይ ከሆናችሁ አዋቂዎች ከሆናችሁ ይህ ነው ለእናንተ የሚሻላችሁ አላቸው አለ። ከእርሱ ውጭ ያለ ባዕድ አምልኮን ሁሉ ያስጠነቅቃሉ። ከዚያ ቀጥሎ አብርሃም ምን አለ? إنما تعبدون من دون الله أوثانا አለ። እነዚያ ከአላህ ውጭ የምታመልኳቸው ሁሉ ጣዖቶች ናቸው አለ። وتخلقون إفكا አላቸው። በራሳችሁ ጊዜ አምላክ ናችሁ ብላችሁ ፈጥራችኋቸው ነው አለ። የራሳቸው የሰው ፈጠራዎች ናቸው አለ። إن الذين تعبدون من دون الله لا يملكون لكم رزقا አለ። እነዚያ ከአላህ ውጭ የምትገዟቸው ሁሉ ሲሳይን አይለግሷቸውም። ሲሳይን የመለገስ አቅም የላቸውም። فابتغوا عند الله الرزق واعبدوه واشكروا له إليه ترجعون አለ። ሲሳይን ስትፈልጉ ከእርሱ ከአንዱ አምላክ ከአላህ ብቻ ፈልጉ፣ እርሱንም ብቻ ተገዙት እያለ አዘዘ። እርሱንም ብቻ ስለዋለላችሁ ጸጋ መስክኑ፣ በምትሞቱም ጊዜ ወደ እርሱ ናቸው የምትመለሱት አለ። ሙሴም ይሄን ያስተማሩ إنما إلهكم الله لا إله إلا هو وسع كل شيء علما ይላል። ሙሴ ለህዝቦቹ ምን አላቸው? ህዝቦቼ ሆይ አምላካቸው እርሱ አንዱ አላህ ብቻ ነው፣ ከእርሱ በስተቀር ሌላ ማንም አምላክ የላቸውም አላቸው። መሲሁም በጊዜው ሲያስተምር ጊዜ ይሄን ያስተማረው መሲሁ ምን አለ? وقال المسيح ይላል። መሲሁ ወይንም ክርስቶስ እንዲህ አለ ለህዝቦቹ يا قوم اعبدوا الله ما لكم من إله غيره፣ ህዝቦቼ ሆይ አንድ አላህን በብቸኝነት ተገዙ። وقال المسيح يا بني إسرائيل اعبدوا الله ربي وربكم አለ። እናንተ የእስራኤል ልጆች ሆይ አላቸው መሲሁ፣ የእኔንም የእናንተንም ጌታ የሆነውን አላህን በብቸኝነት ተገዙ። ከዛ መሲሁ በቀጣዩ ዓለም ማን ገነት ይገባል ማን ገሃነም ይገባል የሚለውንም እጥር አድርጎ እዚቹ ላይ ተናገረ። ምን አለ? إنه من يشرك بالله فقد حرم الله عليه الجنة አለ። እነሆ በአላህ ላይ ሌላን አካል ያጋራ ያመለከ ሰው አላህ ገነትን በእርሱ ላይ እርም አድርጎበታል አለ። ومأواه النار መመለሻው ገሃነም እሳት ነች አለ። እና ይህ ነው። እሺ።
እሺ፣ ቀጣይ መጠይቅህ ቁርአን እንግዲህ ሐዲሶች ስንት ናቸው? ማለት ብዛታቸው ይታወቃል ወይ?
Okay፣ እንግዲህ ሐዲስ
ሳሂ ምናምን
ሳሂህ የሆኑ የነብዩ ሰለላሁ ዐለይሂ ወሰለም ሐዲሶች ናቸው። እነሱ ሳሂህ የሆኑ ከእርሳቸው የመጡ መሆናቸው የተረጋገጡ የሆኑ ሐዲሶች ናቸው። ኩቱብ ሲታ አለ፣ ስድስቶች መጽሐፍቶች፣ ቡኻሪ አለ፣ ሙስሊም አለ፣ ነሳኢ፣ ትርሚዚ፣ ኢብኑ ማጃህ እነዚህ አሉ። እሺ።
Okay፣ ልቀጥል እኔ?
ሁሉም ማመን ይጠበቅብሃል ማለት ነው።
አዎ፣ ከአምላክ ዘንድ በመጣ መልእክት ማመን ግድ ነው። አላህ በቁርአን ላይ ምን ይላል? فآمنوا بالله ورسوله والنور الذي أنزلنا ይላል። በእኔ በአላህ እመኑ በላኩላችሁ መልእክተኛና ነቢይም እንዲሁ ነቢይነቱን እመኑ ካለ በኋላ በእርሱ ላይ ባወረድኩትን ብርሃን እመኑ ይለናል። በእርሱ ላይ ያወረደው ሕግና ስርዓት በዚያ ማመን ግዴታ ነው። አምላክ በነቢያቶቹ ላይ ያወረደውን ማመን ግድ ይላል። አንዱን አመኛ አንዱን እጥላለሁኝ አይባልም። ሁሉንም አምነን እንቀበላለን። ሐዲስ ቅድም እንደገለጽኩልህ የሐዲስን እንደገለጽኩልህ ምንድነው አምላክ በቁርአን የሚያዛቸው ትእዛዞች ያሉ ጥቅል ትእዛዞች እነዚያን አብራርቶ የሚገልጽ የሆነ ሐዲስ ያ ነው። ለምሳሌ ሶላት ስገዱ ብሎ ያዘናል ቁርአን። እንዴት መስገድ እንዳለብን ደግሞ በሐዲስ ላይ ተገልጿል። ያ ነው።